ፈጣሪ ረድቶሽ በሰላም ተገላግለሽ ህይወትሽ ይቀጥላል። ፈጣሪ ከፈቀደ ሁሉ መከራ አልፈሽ ነገ የተሻለ ቦታ ትገኝ ይሆናል፣ አይታወቅም። ችግር ላይ ያለ ሰው ሁሉ ይሞታል ማለት አይደለም። ችግር ያልፋል።
ሀሳብሽን ጠንከር ብለሽ ሀሳብሽን ግለጽ ብቻ።
ሊቢያ አትሂዱ ስትባሉ እምቢ ብላችሁ እየሄዳችሁ መከራ ነው በቃ።
እና ወገኖች ያው ትንሽ ይቅርታ፣ እኔ ካሳለፍኩት ነገር ሁሉ ስነግራችሁ ራሴን ለመቆጣጠር ብዙ ሞክራለሁ፣ ግን አልችልም። በጣም ከባድ ነው። እንደ ሴት መጠን ናችሁ ስታዩት እና የደረሰብኝን ችግር ስታዩ በጣም ከባድ ነው። እና በምችሉት መጠን እባካችሁ እርዱኝ እና ነፍሴን አትርፉልኝ።
መቅደስ
ያለሁትን ነገር እያያችሁ ነው።
ሊቢያ ውስጥ ስንት ጊዜ ሆነሽ? ሩታዬ አንቺን ስላገኘን በጣም ደስ ብሎናል። መቅደስን ስላስጠጋሻት ፈጣሪ አዶኖ ፈጣሪ ክፈልሽ። ፈጣሪ ለእሷ እሷን በማስጠጋት
ትልቁ ነገር አንቺ ጋ ነው እዳው ገብቶሻል። እኔ እዚህ ባለኝ አቅም ጉልበቴ ነው ማልለግምባት እንጂ ሌላ ነገር ይሄንን እረዳታለሁ የምለው ነገር እንኳን የለኝም። ገብቶሻል። በጣም ከባድ ነው እንዳልኩሽ ብዙ ነገሮችን አሉ። አሁንን ካሁኑ ነው እኔ አንዳንድ የምናውቃቸው ዶክተሮች አሉ። ከእነሱ ጋር ነው አሁን ተነጋግረን እንዴት ወረቀት ማሰራት እንዳለብን፣ ያኔ እንደዚህ ስልሽ forged ወረቀት ነው እንጂ እሱን አሰርተን እንዴት ነው ማግኘት ያለብን። አሁን ከነሮዳስ ጋር እነጋገራለሁኝ፣ እሱን እናሰራለን።
እዚህ ጋር የማይባሉ ነገሮችን እንዳትይሽ ማሬ።
Sorry።
ምንም ችግር የለም። ለእሷ መታከሚያ የምትታከምበት okay፣ ለሆስፒታሉ ምናምን ማለቅ ያለበትን ከነ ሮዳስ ጋር ምናምን ትጨርሳላችሁ። ብቻ ግን ለእሷ ሆስፒታል ገብታ የምትወልድበት የምትታረስበት እንደሚያስፈልጋት እኔ already ተናግሬያለሁ፣ ቪዲዮም ሰርቻለሁ። ፈጣሪ የጻፈላትን ፈጣሪ ያለ ሁሉ ይሆናል። አንቺ ፈጣሪሽ ላይ ያለሽ እምነት በጣም ጠንካራ ነው። ደጋግመሽ ስትይ በፈጣሪ ነው ሁሉን ነገር ስትይ ሰምቼሻለሁ። እና ፈጣሪ የምታምኚው አምላክ እንግዲህ ለልጆችሽም ለአንቺም የወደፊት መልካም ነገር እንዲገጥማችሁ እንመኛለን። እና አሁን ሩታ በጣም ነው የማመሰግነው። ቤትሽን ከፍተሽ ልትቀበያት ፈቃደኛ ስለሆንሽ በኢትዮጵያ ሕዝብ ስም መቅደስ ምንድን ነው ስልክሽ እረፍት የለውም እንደ አትደውሉ በያቸው ወይ SIM card ኡን አውጪ ተረበሽን።
እሺ እናቴ፣ እሺ የነበርኩባቸው ልጆች ናቸው።
እኮ አንዴ ወይ አንሺላቸውና እባካችሁ ቲክቶክ እርዳታ ላይ እየለመንኩ ነው በያቸው። ምንድን ነው 80 ጊዜ የሚደውሉት እንዴ? አያዩም እንዴ live? 80 ጊዜ ይደውላሉ እንዴ ሰው? አቡ ሮዳስ አገዘችሽ? አዎ እድሜ ለአንተ ሮዳስን ስላገናኘከኝ አመሰግናለሁ። አንተ ያገናኘከኝ ሮዳስ ናት ሩትን ያገናኘችኝ እና ይኸው ቤቷን ከፍታ ያስገባቻት ሩት የሁለት ልጆች እናት ናት እና ንጹህ ቤት ስላላት ከዛ ጎዳና ቆሻሻ ቦታ አንስታ ያመጣቻት እሷ ናት። ቆይ አንዴ ታንሳላቸውና እባካችሁ አትደውሉ ትበላቸውና ትመለስ። ነገርሻቸው እንዳትደውሉ ቲክቶክ ላይ ነው።
ጻፈችላቸው።
በቃ ይመስገን ፈጣሪ። ከዚህ በኋላ አይረብሹንም። በኋላ ከ live ስትወጪ ታወሪያቸዋለሽ።
የነበርኩባቸው ልጆች ናቸው። ደህና ነሽ ወይ ምናምን ብለው።
አዎ እኮ በቃ አሁን ቲክቶክ ላይ
እዚያ ማንም ለማንም አይተማመንም። ከባድ ነው። ለዛ ነው አቡዬ።
በጣም በጣም እኔም ተረድቼ ትናንትናም ፈርታ ነበረ መቅደስ እና አይዞሽ ብያት ነው። መንገድ ላይ መያዝ የሚባል ነገር አለ፣ ብዙ ነገር ያስፈራል እና we understand። አንቺን እጅግ በጣም አድርገን እናመሰግንሻለን። አሁን በአንቺ ቦታ መቅደስ ትቀመጥና ችግሯን አንዴ ለህዝቡ ታስረዳ። እኔ ባላት እሷ ንግግር ካልቻለች
ይታያል ሀቡዬ።
አዎ ትታያለሽ። ንገሪያቸው። ሃይማኖት፣ ብሔር ምናምን መጥቀስ አይቻልም። አንቺን ለማገዝ ሰው መሆንሽ ብቻ በቂ ነው። እሺ። ስለዚህ የደረሰብሽን ነገር አስረጂ ለህዝቡ።
ሰላም ውድ ኢትዮጵያውያን ኤርትራውያን እህት ወንድሞቼ፣ እኔ ያለሁት በሊቢያ ጥራብሎስ በሚባል ከተማ ነው። ያው ሀቡዬ እንደነገረቻችሁ ከዚህ በፊት ለዚህ ቤት ያበቃችኝም በሀቡ የተነሳ ነው። ከዚህ ጋር የመጣሁትም ሀቡ ነው ወደዚህ እንድመጣ ያደረገችኝ እና ከዚህ በፊት የደረሰብኝ በደል እኔ ጥራብሎስ ከመምጣቴ በፊት ኩፍራ የሚባል መግዝን ላይ ነበርኩኝ። 1 አመት ከ3 ወር እዛ እያለሁ በቃ ደላሎች እናቴ ቤት ሽጣ ምናምን እስከምትልክልኝ ድረስ በጣም በብዙ ችግር በጣም ብዙ ስቃይ ያሳለፍኩኝ፣ እያስወጡ የማይበቃቸው ብሎ ወደ አምስት ምናምን ደላሎች ያስወጡ ይደፍሩኝ ነበር እና በተፈጠረው ችግር በዛን ሰዓት በጣም ከባድ ነበር። እኔ ምንም ያላደረኩት ነገር የለም። በቃ ራሴን ሁሉ ለማጥፋት ሁሉ ሞክሬ ስንት ስቃይ ስንት መከራ አሳልፌ እግዚአብሔር ይመስገን ዛሬ ደግሞ ከእናንተ ፊት ቆሜ ወደ እናንተ ፊት ቀና አድርጌ እርዱኝ እያልኩ ነው። እግዚአብሔር የተመሰገነ። ለዚህ ላደረሰኝ አምላክ ራሱ በጣም ማመሰግን እና በምትችሉት አቅም ወገኖች እባካችሁን ያላችሁን ሳስስት እርዱኝ። ያለሁት እንደምትመለከቱኝ ስምንተኛ ወሬ ይዣለሁ። ያው ለቢጃማ እንኳን ያበቃችኝ እዚህ አምጥታ ያስጠጋችኝ ልጅ ናት እና እባካችሁን በምትችሉት ነገር ባላችሁ ነገር እርዱኝ። አለንልሽ ብላችሁ እናንተም ከጎኔ ሆናችሁ ነፍሴ እንዲተርፍ አድርጉልኝ። ያው ያሳለፍኩት ነገር ሁሉ ብነግራችሁ ተቋቁሜ በጣም ከባድ ነው። ግን እግዚአብሔር ይመስገን ያ ሁሉ አልፎ አሁን እዚህ ቁሜ እያወራኋችሁ ነው እና በጣም ከባድ ነው። ጨምቤ እንደምነግራችሁ አላውቅም።
አይዞሽ።
ችግር የለውም። ደርሰሽ ነው እና ወገኖች በምችሉት ነገር በቃ ባላችሁ ነገር ነፍሴን አትርፉልኝ። ቢያንስ ሁሉን ነገር እዚህ ጋር በጣም ከባድ ነው፣ ማድረግ አልችልም።
እየተቋረጥኩ
በቃ ምንም እናቴ ነች፣ እናቴ ያላት ቤቷን ሽጣ ገጠር ቦታ ላይ ነው ያለችው። ለእሷ እንኳን ይሄ እንደዚሁ እንኳን መናገር አልቻልኩም። እንዴት አድርጌ ላስረዳት? በጣም ከባድ ነው ያለሁበት ሁኔታ እና እባካችሁ በምችሉት ነገር
አታልቅሽ፣ ሀሳብሽን ግለጪ።
መቅደስ አይዞሽ፣ በቃ አይዞሽ፣ አታልቅሺ። እኔም በእውነት ምን እንደምልሽ አላውቅም። በጣም ከባድ ነው ያለሽበት ሁኔታ። ግን የሰው ልጅ በህይወት ካለ ሌላ እድል አለ። ገባሽ? ፈጣሪ ረድቶሽ በሰላም ተገላግለሽ ህይወትሽ ይቀጥላል። ፈጣሪ ከፈቀደ ሁሉ መከራ አልፈሽ ነገ የተሻለ ቦታ ትገኝ ይሆናል። አይታወቅም። ችግር ላይ ያለ ሰው ሁሉ ይሞታል ማለት አይደለም። ችግር ያልፋል።
ሀሳብሽን ጠንከር ብለሽ ሀሳብሽን ግለጪ ብቻ አታልቅሽ።
ሊቢያ አትሂዱ ስትባሉ እምቢ ብላችሁ እየሄዳችሁ መከራ ነው በቃ።
እና ወገኖች ያው ትንሽ ይቅርታ እኔ ካሳለፍኩት ነገር ሁሉ ስነግራችሁ ራሴን ለመቆጣጠር ብዙ ሞክራለሁ፣ ግን አልችልም። በጣም ከባድ ነው። እንደ ሴት መጠን ናችሁ ስታዩትና የደረሰብኝን ችግር ስታዩት በጣም ከባድ ነው እና በምችሉት አቅም ባካችሁ እርዱኝ እና ነፍሴን አትርፉልኝ።
መቅደስ
ያለሁትን ነገር እያያችሁት ነው።
ሊቢያ ውስጥ ስንት ጊዜ ሆነሽ?
ሁለተኛ ዓመቴ ነው ከወጣሁ።
እሺ፣ ሁለቱን አመት የት ነው የኖርሽው? ምን ውስጥ?
መግዝን ላይ 1 አመት ከ3 ወር መግዝን ነው የቆየው።
መክዘን ምንድን ነው?
ኩፍራ የሚባል ቦታ አለ። ከዚህ ከመድረስሽ በፊት እዛ ሳምሳሪዎች ይዘውሽ ብር ምናምን ክፈይ ብለው የሚመጡበት የሚቀጠቅጡበት ማለት ነው።
እና ትመቺ ነበር በደላሎች?
አዎ፣ አይኔ ራሱ አታዩትም።
ለምንድን ነው የሚመቷችሁ ደላሎቹ?
የሆነ እንትን አለ ካርቱሽ ምንድን ነው ይሄ ውሃ የሚደፋበት።
የውሃ መድፊያ ካርቱሽ፣ ይሄ
ውሃ የሚደፋበት ጎማ ማለትሽ ነው። በሱ ነው የሚገርፏችሁ። ሴትንም ወንድም ብቻ ይመስለኝ ነበር የሚመቱት። ሴትም ይመታል።
እንደ ድልሽ ነው።
እኩል ነው ሀቢባዬ፣ እኩል ነው የሚደበደብ ሰው።
ወንድም ሴትም እኩል ነው የሚገረፈው።
እኩል ነው። አንዳንድ መክዘኖች ይለያያሉ። አሁን አንዳንድ ጨካኖች መክዘኖች ከሆኑ እኩል ነው የምትደበደቢ፣ እኩል በቃ ምንም አይነት ልዩነት የለውም። አንዳንዱ ደግሞ step by step አለው። አሁን ለወንዱ የሚመታው ለሴት አሁን ወንዱ 8 ጊዜ ከተመታ ሴቷ 4 ጊዜ ሊሆን ይችላል እንጂ እኩል ትመቻለሽ።
መመታቱን ምን አመጣው? ለምንድን ነው የሚማቱት? ምንድን ነው ችግሩ?
ግዴታሽ ነው። አንቺ ህጋዊ እስካልሆንሽ ድረስ የግድ ነው የምትከፊው ገንዘብ፣ ካልተመታሽ አታመጭም የሚል ምንድነው አሳስብ አላቸው እነሱ። ካልመታናት አትሰጥም።
አትምቱኝ ሳልመታ አመጣለሁ ብሎ አለመመታት አይቻልም።
ገንዘብ አዘጋጅቶ መሄድ የለም። አንድ ነገር እውነታው ለመናገር ከሆነ ሀቢባ ምን አለ መሰለሽ፣ አሁን ለምሳሌ እኔ በበኩሌ ገንዘብ جاهز አድርጌ የምወጣው ሳትናገር ቤተሰብ ፈቅዶ አይልክሽም አይደል?
እሺ።
ጠፍተሽ ነው የምትመጪው። እዛ እንደመጣሽ ነው አንቺ ደውለሽ እንደዚህ እንደዚህ ቦታ አለሁኝና ክፈሉልኝ የምትይው እንጂ ደግሞ እዛ ጋር የሚያነጋግሩሽን እዚህ መተሽ የሚጠይቁሽን ገንዘብ በጣም ነው የሚለያየው።
በጣም ይከብዳል።
አቅም የቤተሰቦችሽን አቅም ታውቂያለሽ። ይሄን ያህልማ ይከፍሉልኛል ቤተሰቦቼ እከሌና እከሌ ይከፍሉልኛል ብለሽ ሀሳብ አድርገሽ ትመጫለሽ። እዚህ እንደመጣሽ ከዛ ተቀይሮ ነው የምታገኙ። ካሉሽ የሁለት እጥፍ ገንዘብ ነው የሚጠይቁሽ።
ኢትዮጵያ እያላችሁ ሳትወጡ ከተነጋገራችሁት እጥፍ ነው። እዛ ከደረሳችሁ እጃቸው ከገባችሁ በኋላ ምንም አማራጭ የላቸውም። ያልናቸውን ይከፍላሉ። እዛ ከደረሳችሁ በኋላ የሚጠይቋችሁ እጥፍ ነው።
ከዛ አንቺ ይሄን ያህል ነው እኮ ስምምነቴ፣ እንዴት አድርጌ ነው እኔ ይሄን ያህል የምከፍለው ስትያቸው የዛኔ በጥር ይነሳል። የግድ ሳትወጂ በቃ ይሁን ልጅቷን እንዳጋጠማት አሁን እቺ አደባባይ ስለወጣች እንጂ በጣም ብዙ እህቶቻችን ሙተው እኔ በእውነት አሁን ብናገር ትርጉም የለውም ያለፈው ነገር ስለሆነ እንጂ አንድ እህታችን አሁን የ8 ዓመት ልጅ ትታ የሞተች አለች። እዛ ልጅቷ እዚህ መታ እኔ ጋ 1 ዓመት ከ6 ወር ተቀምጣ ትናንት ሳምንቷ ነው ከተሳፈረች አባቷ አጋጣሚ ውጪ ስለነበረ ወሰዳት። ህፃን ልጅ ናት። በጣም ብዙ አሉ ተደብቀው የማናያቸው አደባባይ ያልወጡ። እች እኮ ጎበዝ ሁና እውነት እኔ በጣም ነው ያደነቅኳት። አደባባይ ወጥታ ስላለቀሰች ብቻ እንጂ በጣም ብዙዎች ቤት ተዘግተው አእምሯቸው ስተው የተደበቁ በጣም ብዙዎች አሉ።
እሺ አሁን አንቺ መቅደስ ይገርፉሽ ነበር እና አስገድደው ሲደፍሩሽ ደላሎቹ ሰው ፊት ነው የደፈሩሽ?
አዎ፣ ምክንያቱም እኔ 1 አመት ከ3 ወር ነበር እዛ መግዝን የቆየሁት። እናቴ ብቻ ነች። እናቴ ደግሞ ቤት አጋጣሚ አልሸጥላት ብሎ በጣም ጭንቀት ውስጥ ነበረች። በቃ ምንም ማድረግ አልቻለችም። ታለቅሳለች፣ እሷም እየደወለች እኔም ደግሞ ስደውል በቃ ልሞት ሳር ታውቂያለሽ፣ ሳር ቀርቼ ነበር በጣም ቀጭን ሆኜ ምናምን። ከዛ እንደዚህ እንትን video call ያደረጉትና እኔን እየቀጠቀጡ ምናምን ያሳዩዋታል ምናምን። በቃ እሷ እያለቀሰች እናቴ በቃ በሽታ ሁሉ ነው የወደቀች። እናቴ ብቻ ሳይሆን እኔ ብዙ ነገር በቃ እንደዛ እያደረጉ አስወጣና ውሰዳት ምናምን ነገር እያሉ እና ሀሽ ምናምን ይስባሉ ምናምን። ያው እዚህ ሚዲያ ላይ ስናገር ጥሩ አይደለም እንጂ እና ከሆናቸውም አይደለም የሚሆኑና ይዘው ሄዶ በቃ ዝም ብሎ ነው የሚጨማለቁብሽ። በጣም ከባድ ነው። ከዚህ እንደዛ አሁንም በጣም
ሐኪም ቤት ተወስደሽ በኋላ ሐኪም ቤት ሄጄ አላውቅም ብለሽኛል። አምስት ደላሎች ከደፈሩሽ በኋላ ሐኪም ቤት ካልሄድሽ እንዴት ነው ደህና ሆነሽ ህይወትሽን መቀጠል የጀመርሽው? ማለት እንዴት ህይወትሽን መቀጠል?
በእግዚአብሔር ኃይል ነው። በቃ ልክ 1 አመት ከ3 ወር ሲሞላኝ ማዘር 1.2 ጨረሰች። መጀመሪያ 960 ነበር የጠየቁኝ። ያን ያክል ብዙ ስቆይ ደግሞ አሸናፊ ያን ያክል ብዙ ስቆይ ደግሞ 300,000 ብር እንደገና ጨመሩ ማለት ነው። ምግብ ብዙ እንትን ብለሻል፣ ከዚህ ጋር ቆይተሻል አትወጭም ብሎ 1 አመት ከ3 ወር አስቆዩ። ከዛ 300,000 ብር ጨመሩበት። ያንንም ደግሞ እንደገና ደግሞ ክፈይ ተባለች። በቃ ቤተክርስቲያን ሁሉ ቆማ ለምና ምን ያላደረገችው ነገር አለ? ያ ሁሉ አድርጋ ላከችላቸው። ልክ እንደላከችላቸው አምጠው እዚህ ክሪሚያ መጀመሪያ የነበርኩበት ሰፈር፣ አንቺ ወደዚህ የላክሽኝ ሰፈር ማለት ነው። እዛ ምትወጣል እዛ ምትወጣል።
ብሩን ከእናትሽ ቤት ሽጣ የላከችው ብር ዝም ብለው ሊወስዱት ነው እንዴ? ሊለቁሽ ብቻ ነው እንዴ ብሩ?
1.2 ነው የተከፈላቸው እነሱ የዛን ሰዓት እኔ ሲያመጡኝ ማለት ነው።
ስንት ነው የሚፈልጉት ታዲያ?
960,000 ብር ነበር መጀመሪያ የጠየቁኝ። ከዛ ብር ቤቱ እሷ ቶሎ ሽጣ ስላልከፈለችው በጣም ብዙ ቆይተሻል፣ በጣም ብዙ እንትን ብለሻል፣ ከጠየቅንሽ ሰዓት አልፏል አሉና እሱ 1.2 ነው 300,000 ብር ጨምር ያሏት፣ አሊያ ወደ ሌላ እንሸጣታለን አሏት። እናቴ በቃ ምንም ቤተክርስቲያን ላይ ቆማ በጣም ብዙ ነገር አልቅሳ 300,000 ብር ብቻ ሰብስቤያለሁ። ከዚህ በኋላ ግን በቃ ግደሏት፣ እኔም እሞታለሁ ምናምን ነገር ስትላቸው የሆነ ሊቢው መጥቶ ዋና ኃላፊው እባካችሁን አስወጣት ተዋት ምናምን ነገር ትትረፍ ምናምን አለ። በጣም ቀጥኜ ነበር። በቃ እኔ አልመስልም ሀቡ የምር አሁን እንደዚህ ሁኜ ስታዩኝ በጣም ትክክለኛ ሰው ሆኛለሁ ምናምን እና በቃ አዝኖ በቃ አስወጧት ምናምን ሲል አመጣው እዚህ ክሪሚያ የሚባል ሰፈር ጣሉኝ።
1.2ቱን ወስደው
ከተማውም አልመሰለኝም።
1.2ቱን ወስደው ማለት ነው።
አዎ፣ እናቴ ከፍላቸዋለች ያለ ብር ከፍላ እሷ ገጠር ሄደች። በቃ ገዳም ወደ ገጠር ቤተሰቦቿ።
ብሩ የተከፈለው እንዳይገሉሽ እንዲለቁሽ ነው ወይንስ እንዲያሻግሩሽ ነው? አልገባኝም። ብሩ የተፈለገው ለምን ነው የተከፈለው?
እዛ መግዝን ላይ እንዳይገሉኝ ነው። እዛ መግዝን ላይ እንዳይገሉኝ እንዳልሞት ነው እንጂ ሊያሻግሩኝ አይደለም። ያ ብር እዛ መግዝን ላይ እንዳይገሉኝ ብቻ ነው። በቃ የዛ መግዝን ላይ የመጣሁበት ምናምን 960 ሺህ ብር ነው ያሉኝ። እኔ ገና ስመጣ ግን ከሀገር ቤት 450 ሺህ ብር ነው ያሉኝ ደላላችን ሲመጣ ማለት ነው።
ኢትዮጵያ ሊቢያ ድረስ ብቻ ሊያመጡሽ ነው 450 ሺህ የተነጋገርሽው ከደላላ ጋር?
አዎ፣ እንደዛ ነበር የተነጋገርነው።
ምን ጉድ ነው?
ከዛ ከመጣ በኋላ 960 አሉኝ። 960 እንዴት ነው የምከፍለው? እናቴ ነች ማንም የለኝም ምናምን ብዬ ሳለቅስባቸው አይቻልም አሉኝ። በቃ አሁን ካሁን አሁን ይለቁኛል፣ ካሁን አሁን ይለቁኛል አልኩ። ዱላ ምናምን ማለት ለሚዲያ የማይመጥን እንትን አለ እንጂ ሙሉ ይሄ ሰውነቴ ሙሉ እንዳለ በቃርፍ የተመታሁት ቁስል ቁስል ነው ሙሉ ሰውነቴ ማለት ነው።
እሺ።
ልክ እሱን ከፍላ ማዘር ከጨረሰች በኋላ አምጥተው እዚህ ክሪሚያ የሚባል ሰፈር ላይ ጣሉኝ። ከዛ ክሪሚያ ደግሞ ልክ ውድ ኢትዮጵያ ናቸው ዝም ብሎ ልክ ሲያዩኝ በቃ አዝነው የሆነ ታክሲ ሹፌር አየና እባካችሁን ውሰዷትና አስጠጓት፣ ካዩት ከዚህ ይወስዷታል፣ ወስዶ ያስሯታል ምናምን አሏቸው። አነስተው ደውለው ወደ ሴቶች ቤት እባካችሁን አስጠጓት፣ የሆነች ልጅ የተቸገረች አለች አሏቸው። እሺ ብለው ይዘውኝ ሄዱ ሴቶቹ ማለት ነው። ከዛ ከወሰዱኝ በኋላ ያኔ ነበር እንደዚህ ለካ ጽንስ ከሆዴ ተፈጥሯል። እኔ አላውቅም። ያመኛል።
ከደፈሩሽ በኋላ ነበር።
ምግብ አልበላም
እዛው እያለሽ ደላሎቹ ላይ እዛው ደላሎቹ እጅ ላይ እንዳለሽ ማርገዝሽን አታውቂም ነበር?
አላውቀውም አላውቀውም። ምክንያቱም ዱላ መታለው ምግብ ስበላ የህክም እያመመኝ ነው የሚመስለኝ። ገብቶሻል? እያመመኝ ምናምን ይመስለኝና የዱላ እንደዛ ምናምን ነው የሚመስለኝ። መኮረኒ ውለሽ ማታ አንድ ጊዜ ነው መኮረኒ ተቀቅሎ በውሃና በጨው ይመጣልሽ፣ ሌላ መብላታችን። ከዛ በቃ ያንን ስቀምስ ቦሚቴ ላይ ምናምን ነበርና ይሄ ምግቡ ነው በቃ ልትሞት ነው ምናምን ብለው ነው እነሱ አምጥተው የጣሉ። እና ግን በቃ እግዚአብሔር ደግሞ እንጂ አላውቅም ልህ እንጃ እኔ ብቻ ካሳለፍኩት ነገሮች ሁሉ ያኔ እንደዚህ በዛ ወስደውኝ እነሱ ያስታውከኛል እንደዚህ ምናምን ሲል ምኑን ምንድን ነው ግን እንደዚህ ምናምን ብለው የሆነ መድኃኒት ወስደው 500 ግራም ምናምን የቁስል እንደዚህ የሚቀባ አልኮል ምናምን ገዝተው አምጥተው ምናምን ቀቡልኝ። ብዙ ልጆች እግዚአብሔር ይስጣቸው። በዚህ አጋጣሚ በጣም ነው የማመሰግናቸው። ተባብረው።